በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ። የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ ጌታ ቅዱስ እግዚአብሔር ክብር ምስጋና ይግባው። ክቡራን አበው ካህናት በየማዕረጋችሁ፣ ክቡር መላከ ሰላም የዚህ ታላቅና ታሪካዊ ደብር አስተዳዳሪ፣ በወንጌል አገልግሎት የምትመስሉኝ ሰባኪያን፣ የዝማሬው ጸጋ የበዛላችሁ ዘማሪያን፣ እግዚአብሔር አምላካችን በከበረ ደሙ ፈሳሽነት የዋጃችሁ፣ በዚህ በቅድስናው ስፍራ በቃሉ ለመባረክ ለመቀደስ የተሰበሰባችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ በወደደን ባፈቀረን በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ከረማችሁ? አሜን። ቸርነቱ የማያልቅ ምሕረቱ የበዛ ገናናው አምላካችን ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ልቡናችን ክፋት እንደኛ ደካማነት ሳይሆን በይቅርታው በምሕረቱና በቸርነቱ በሰላም ጠብቆ ለዚህ ዕለት ለዚህ ቀን ስላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። የመመኪያችን ዘውድ፣ የደህንነታችን መጀመሪያ፣ የመዳናችን ምክንያት የሆነች፣ ወልዳ የሰጠች፣ አዝላ የተሰደደች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ አማላጅነቷ፣ ስለ ክብሯ፣ ስለ ቅድስናዋ ምስጋና ለእናታችን ለድንግል ማርያም ይሁን። ለቅዱሳኑ ሁሉ በየማዕረጋቸው ምስጋና ይድረሳቸው። ደህና አመሻችሁ። እስቲ በደንብ እንዴት አመሻችሁ? እንደምን አመሻችሁ? እግዚአብሔር ይመስገን በሰላም ደርሻለሁ የሚል ብቻ ያጨብጭብ እስቲ። እልልታው ምስጋናው ለአምላካችን ለእግዚአብሔር ነውና የሚገባው የመጀመሪያው መስዋዕት ከሰው ልጆች እግዚአብሔር የሚፈልገው ምስጋናን ስለሆነ እንድናመሰግነውም እልል እንድንልም እንድናጨበጭብም እጃችንንም አፋችንንም የፈታ አምላክ እግዚአብሔር አሁንም ይክበር ይመስገን። እንደ እግዚአብሔር መልካም ፈቃድ ጥቂት ደቂቃ እንማማራለን። እግዚአብሔር በወደደና በፈቀደ መጠን በሁለት መምህራን ትምህርተ ወንጌል ተምረናል። የመጀመሪያው ጀምሮ የነበራችሁ ትኖራላችሁ፣ በሁለተኛውም የነበራችሁ ትኖራላችሁ። በሁለቱም መምህራኖቻችን ላይ በተለያየ ቋንቋ መንፈስ ቅዱስ ወረደ ላዕለ ሐዋርያት ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። መንፈስ ቅዱስ በሐዋርያት ላይ በእሳት መልክ ወረደባቸው። እነሱም ወተናገሩ በነገረ ኩሉ በሐውርት፣ በተለያየ ቋንቋ በተለያየ ልሳን ተናገሩ። የእግዚአብሔርን ሐሳብ፣ የእግዚአብሔርን መልእክት፣ እግዚአብሔር ለሰው ልጆች ያስተላለፈውን መልእክት እነሱ አስተላላፊ ሆነው አስተላለፉ። በእነሱ ላይ አድሮ እንድንማር፣ እንድናውቅ፣ እንድንረዳ የረዳን ያገዘን የአባቶቻችን አምላክ እግዚአብሔር የማያልቅበት ጌታ በቃሉ ስለባረከን እስቲ አንድ ጊዜ ሁላችንም እናመስግነው እግዚአብሔርን።
ብዙ ሊቃውንተ ቤተ ክርስቲያን ከኋላዬ አሉ። ጥቂት ደቂቃ እግዚአብሔር በፈቀደልን እግዚአብሔር በረዳን መጠን እንማማራለን። ይህ የወንጌል ማዕድ የተዘጋጀው ዋጋ የተከፈለበት ብዙ የተደከመበት ለሁለት ለሶስት ቀን ሳይሆን 4-5 ወር ፈጅቶ ይሄ ሁሉ ድንኳን ተተክሎ ይሄ ሁሉ ወንበር ተዘርግቶ ዋጋ ተከፍሎ የተዘጋጀው እናንተን ወደ ሕይወት ሳይሆን ወደ ሕይወት መንገድ ለማምጣት ነውና ለዚህ ሁሉ ዋጋ የከፈሉልን ከሊቅ እስከ ደቂቅ ከሎሌነት እስከ ኃላፊነት ያሉትን ሁሉ እግዚአብሔር አምላክ ዋጋ እንዲከፍላቸው እስቲ አመስግኑ አንድ ጊዜ። ድምጻችሁን ከፍ አድርጋችሁ ከኔ ጋር ይሄንን ቃል ትላላችሁ። እስቲ በፈረሰው በሉ እስቲ ሁላችሁ። አይሰማም። በፈረሰው መቅደስህ ፊትህን አብራ። እስቲ ድገሙት። በፈረሰው መቅደስህ ፊትህን አብራ። እግዚአብሔር ፊቱን ያብራል። እግዚአብሔር ፊቱን ይመልስል፣ በምሕረት ይታደገን። ስለ ቃሉ የኔና የእናንተ አምላክ እግዚአብሔር ክብር ምስጋና ይግባ። ይሄ ኃይለ ቃል በትንቢተ ዳንኤል ምዕራፍ 9 ቁጥር 17 ላይ ያለ ኃይለ ቃል ነው። ታላቁ ነቢይ እምነቱን በሥራ የገለጠ ነቢይ፣ ለእግዚአብሔር የታመነ ነቢይ፣ ቤተ መንግሥት ገብቶ የአምላኩን አደራ ያልረሳ ነቢይ፣ ከምድራዊው ንጉሥ ይልቅ የአምላክ የሰማያዊው ንጉሥ ትእዛዝ በልቡ የጠበቀ ታላቅ ነቢይ ነው ዳንኤል። ዳንኤል ማለት የስሙ ትርጉም እግዚአብሔር እውነተኛ ዳኛ ነው ማለት ነው። እስቲ መልሱልኝ። ዳንኤል ማለት ትርጉሙ ምንድን ነው? እግዚአብሔር እውነተኛ ምንድን ነው? ዳኛ ነው። እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር እውነተኛ ፈራጅ ነው የሚል ትርጉም የያዘ ነው። ዳንኤል የሚባል ስም ያላችሁ ሰዎች ከዛሬ ጀምሮ ትርጉሙን ካላወቃችሁ እወቁት። ዳንኤል ማለት እግዚአብሔር ምን አይነት ዳኛ ነው ይላል? እስቲ ተናገሩ። ምን አይነት ዳኛ ነው? እውነተኛ ዳኛ። በዚህ ዓለም ላይ ፍርድ የሚያጓድሉ፣ ድሃ የሚበድሉ ብዙ ዳኞች አሉ። ፊት አይተው፣ ዘር ቆጥረው፣ ወዳጅነት ለክተው እውነተኛውን ፍርድ የሚያጣምሙ፣ በድለላ በጉቦ ለድሃዋ ፍርድ የማይፈርዱ፣ ድሃ የሚያስለቅሱ፣ ሀብታም የሚያስቁ፣ ዘር ቆጥረው ድሃ የሚያስለቅሱ ብዙ ዳኞች አሉበትና የምድሩን ዳኛ ሳይሆን የሰማዩ ዳኛ ግን እውነተኛ ዳኛ ነው። እግዚአብሔር እውነተኛ ዳኛ ስለሆነ ነው በቤቱ የሰበሰበን። ክብር ምስጋና ለስሙ ይሁንለት። ዛሬ የትኛውም የቀበሌ ሊቀመንበር ቢሮ ብትሄዱ ሳትፈተሹ አትገቡም አይደል? ትገባላችሁ? አትገቡም። እንደው ተራ የቀበሌው ሊቀመንበር ጋር ስትሄዱ ሴትና ወንድ ፈታሽ ተሰልፎ ወንዱ ወንዱን ይፈትሻል፣ ሴቷ ሴቷን ትፈትሻለች። ሳይበረበር ሳይፈተሽ የዛ የቀበሌ ሊቀመንበር ቢሮ መግባት የሚችል ሰው የለም። ይሄ የሰማይ ደጅ ነው። ይሄ ኢየሱስ ክርስቶስ የሚነግስበት የነገሰበት ሰማያዊ ደጅ ነው። ይሄ የእግዚአብሔር ቤት ነው። ክቡር የሆነው የኢየሱስ ክርስቶስ ደም የፈሰሰበት ደጅ ነው። ባለስልጣን ነው። ባለስልጣንነቱ የሰማይም የምድርም ባለስልጣን ነው። ባለስልጣንነቱ ጊዜ የሚያሽረው ዘመን የሚያሸንፈው አይደለም። የኔና የእናንተ ጌታ ዘላለማዊ ጌታ፣ ዘላለማዊ ንጉሥ፣ ዘላለማዊ ባለስልጣን ነው። ስለማይነገር ስጦታው እግዚአብሔር አምላክ ይክበር ይመስገን። ነቃ ብላችሁ እየሰማችሁ ነው። በረሮች እንኳን የእግዚአብሔርን ቃል ሊሰሙ መጥተዋል። አያችሁ አይደል? እየሰሙ ይሆናል። አናውቅም እኮ እኛ አናውቅም። አሁን ምን ይሰራሉ? አሁን ብናባረራቸው እንደው ፍሊት በነፋንባቸው ልትሉ ትችላላችሁ። እዛ ጋር የለ፣ እናንተ ጋር የለ። ወንበር ስለያዛችሁ እነሱ ወንበር ያልተያዘበት ቦታ መጡ። እነዚህንም እንዲሰሙ ያደረገ እግዚአብሔር ይክበር ይመስገን። አናውቅም እኛ። ይሄ የሰማይ ደጅ ነው። ንጉሱ እግዚአብሔር ነው። አሁን እግዚአብሔር አምላክ ልክ እንደ ምድራዊው ባለስልጣን በሬ ላይ የሚረግጡ ሰዎች፣ ቤተ ክርስቲያኔ ላይ የሚገቡ ሰዎች እየተፈተሹ እየተበረበሩ መግባት አለባቸው ብሎ መድኃኔዓለም አብ ወልድ መንፈስ ቅዱስ ቢያዝ ቅዱስ ገብርኤልን በአንዱ ቦታ ቅዱስ ሚካኤልን በአንዱ በር አቁሞ እየተፈተሻችሁ ነው የምትገቡት። ያልሰረቀ፣ ያልዋሸ፣ ያልበደለ፣ በሐሰት ያልተናገረ፣ በሐልዮ በገቢር በነቢብ ኃጢአት ያልሰራ ብቻ እየተፈተሸ ነው የሚገባው ብሎ ቅዱስ ሚካኤልና ቅዱስ ገብርኤል እዚህ በር ላይ ቢቆሙ የሚገባ ሰው አለን? አንድ በደለኛ አንድ ንጹሕ የሆነ ሰው ይገኛል እንዴ? ቀዳሽ የለ፣ አስቀዳሽ የለ፣ ሰባኪ የለ፣ ተሰባኪ የለ፣ ካህን የለ፣ ምእመን የለ። ሁላችን በደለኞች ነን። እሱ ግን ክብር ይግባውና እርቃኑን ተሰቅሎ እርቃናችንን ስለሸፈነልን በቤቱ ተሰብስበናል። ክብር ምስጋና ለስሙ ይሁንልን። እግዚአብሔር እንደዚህ ነው። ለዚህ ነው ታላቁ የቅዳሴ ሊቅ ቅዱስ ዲዮስቆሮስ ሲናገር እስመ ለነ ለኃጥኣን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ። አቤቱ እኛን ኃጢአተኞች እኛን በደለኞች ብትምረን አለ፣ ያን ጊዜ መሐሪ ትባላለህ፣ ጻድቃንንስ ከስራቸው የተነሳ ትምራቸዋለህ አለ። እኛን ኃጥአንን ያማረና በቤቱ ያስቀመጠ እውነተኛው ዳኛ እግዚአብሔር ክብር ምስጋና ለስሙ ይሁንለት። ዳንኤል ማለት የስሙ ትርጉም እግዚአብሔር ፈራጅ ነው፣ እግዚአብሔር እውነተኛ ዳኛ ነው ማለት ነው። ወገኖቼ የእግዚአብሔርን እውነተኛ ዳኝነት አንድ ጥቅስ ብቻ ልንገራችሁ። በትንቢተ ዘካርያስ ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ ታገኛላችሁ። እንዲህ ይላል፣ ሰይጣንም በኢያሱ ቀኝ ቆሞ ነበረ፣ የእግዚአብሔርም መልአክ ከፊታቸው ነበረ። ኢያሱም ያደፈ ልብስ ለብሶ ነበረ። ምን ያለ ልብስ? ምን አይነት ልብስ? ያደፈ ልብስ ለብሶ ነበረ። ሰይጣንም ይላል ኢያሱን ካህኑን ሊከሰው ቆመ። ተመልከቱ፣ ተከሳሽ የእግዚአብሔር ካህን ኢያሱ ነው። ከሳሽ ሰይጣን ነው። ደስ የሚለው ግን ዳኛው እግዚአብሔር ነው። ክብር ምስጋና ለስሙ ይሁንለት። ዳኛው እግዚአብሔር ነው። ሰይጣን ክሱን ሊያስረዳ ኢያሱን ሊያብጠለጥለው አንደበቱን ከመክፈቱ በፊት ሰይጣን ካህኑን ታላቁን ካህን ኢያሱን ለመሳደብ አፉን ከመክፈቱ በፊት እግዚአብሔር ቀድሞ ተናገረ። እግዚአብሔር ቀድሞ ይናገርላችሁ። እግዚአብሔር ይቅደምላችሁ። በንግዳችሁ፣ በኑሯችሁ፣ በትዳራችሁ፣ በጤናችሁ፣ በመውጣት በመግባታችሁ የድንግል ማርያም ልጅ ኢየሱስ ክርስቶስ ይቅደምላችሁ። ቀደመና ተናገረ፣ እንዲህ አለው፣ አንተ ሰይጣን እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ አለውና ኢያሱን በሰይጣን ፊት እግዚአብሔር ከፍ ከፍ አደረገው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከፍ አደረገው። ይሄ ከእሳት ያመለጠ ትንታግ አይደለምን አለው። ተመልከቱ፣ ከእሳት ያመለጠ ትንታግ አይደለምን ብሎ ኢያሱን ከፍ ከፍ አደረገው። ሰይጣንን ግን እግዚአብሔር ይገስጽህ ብሎ ሲናገር እግዚአብሔር ፊት ሰይጣን መቆም አልቻለምና እንደ ጢስ በኖ ከኢያሱ አጠገብ ጠፋ ይላል። እግዚአብሔር ይክበር ይመስገን። እስቲ አሜን በሉ። በዘረኝነት የሚያፋጅንን ከሳሽ ሰይጣን እግዚአብሔር እንደ ጢስ አብንኖ ያጥፋልን። ትዳራችንን የሚበጠብጠውን ሰይጣን ብን አድርጎ ያጥፋልን እግዚአብሔር። የሚያስማማን የማያስማማንን፣ ጸብ የሚያጭርብንን፣ አብሮ በሰላም አላኖር ያለንን ሰይጣን፣ ፍቅር ያሳጣንን ሰይጣን ማን ይገስጽልን? ተናገሩ። ማን ይገስጽልን? እግዚአብሔር ይገስጽልን። ጤና የነሳንን፣ ንግዳችንን ያበላሸውን፣ ልጆቻችን እንዳይባረኩ ያደረገውን የድንግል ልጅ ኢየሱስ ክርስቶስ ሰይጣንን ይገስጽልን። እሱ ሲገስጽ ሰይጣን መቆም አይችልም፣ እንደ ጢስ ይበናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። እንደ ጢስ በኖ ከጠፋ በኋላ ኢያሱ ቆመ። ኢያሱ የሚከሰስ ነገር ሳይኖረው ቀርቶ አይደለም። ቅድም እንደነገርኳችሁ ነው። እኛ የሚከሰስ ነገር ሳይኖረን ቀርቶ አይደለም። በነጠላ የተሸፈነ፣ በኮትና በሱሪ የተሸፈነ፣ በጃኬት የተሸፈነ፣ በሹራብ የተሸፈነ፣ በካባ የተሸፈነ፣ በቀሚስ የተሸፈነ ብዙ ጉድ አለን። ጉዳችንን ግን የሸፈነው ማን ነው? ማን ነው ወገኖቼ? ኧረ አመስግኑት እሱ። ለዚህ ነው ሁልጊዜ ቤተ ክርስቲያን ቅዳሴዋ ላይ የምታውጀው በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አቤቱ እንደ ቸርነትህና እንደ ምሕረትህ እንጂ እንደ ምናችን አይሁን፣ እንደ በደላችን አይሁን፣ እንደ ኃጢአታችን አይሁን፣ አትይብን። ኢያሱ ሲቆም ልብሱ ቆሽሿል፣ ጥምጣሙ ቆሽሿል፣ አድፏል። ይገርማችኋል። እውነተኛው ዳኛ እግዚአብሔር ፊት ቆሟል። ሰይጣን እችን ነቅ እየቆጠረ ሊከሰው አስቦ ነበር። ምክንያቱም ካህኑ የእግዚአብሔር ስለሆነ ምንም ይሁን ምን፣ ምንም ይሁን ምን እግዚአብሔር ፊት የቆመው የሚቆመው ካህን ስለሆነ ኢያሱን አየውና እግዚአብሔር ፈረደለት። ለእኔና ለእናንተ መድኃኔዓለም ይፍረድልን፣ ይፍረድልን። ጥምጣሙን አውልቁለታል እግዚአብሔር። አቤት እንዴት ደስ ይላል! ጥምጣሙ ቆሽሿል፣ አውልቁለት። መጎናጸፊያውና ሰናፊሉም ቆሽሿል፣ አድፏል፣ አውልቁለት አለ። አሽከሮቹን አዘዘ። አዲስ ልብስ አምጡ አለ። አዲስ ልብስ ለበሰ። አዲስ ጥምጣም ጠመጠመና እግዚአብሔር የመጨረሻውን ቃል ነገረው። ኢያሱ ሆይ ደስ ይበልህ፣ ከዛሬ ጀምሮ ለዘላለም አበሳህን በደልህን ካንተ አርቄልሃለሁ አለው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዳንኤል ማለት እግዚአብሔር እውነተኛ ዳኛ ነው። እስቲ ድምፃችሁን ከፍ አድርጉና እግዚአብሔር በሉ፣ እውነተኛ ዳኛ ነው። ድገሙት። እግዚአብሔር እውነተኛ ዳኛ ነው። ይሄ ነው። እውነተኛውን ዳኛ የያዘ ሰው አይሸነፍም። እውነተኛውን ዳኛ የያዘ ሰው አይረታ። እውነተኛውን ዳኛ ክርስቶስን የያዘ ሰው ያሸንፋል፣ ድል ያደርጋል። ለጊዜው ቢያለቅስም ለዘላለም ይስቃል። ለጊዜው ቢያቀረቅርም ለዘላለም ቀና ይላል። እውነተኛው ዳኛ ማን አብሮት ስላለ? እግዚአብሔር ስላለ። ክብር ምስጋና ለስሙ ይሁንለት። ዳንኤል የጸለየው ጸሎት ነው። ቅድም እንደነገርኳችሁ በትንቢተ ዳንኤል ምዕራፍ 9 ቁጥር 17 ላይ ያነሳነው ቃል ዳንኤል ጸለየ። ጌታ ሆይ አለ። ጌታ ሆይ በፈረሰው መቅደስህ ስለ ስምህ ስትል ፊትህን ምን በል አለ? አብራ አለ። ጸሎት ነው ወገኖቼ። ጸሎት የሰው ልጆች ከእግዚአብሔር ጋር የሚገናኙበት ድልድይ ነው። የማይጸልይ ሰው የማይተኩስ ጥይት የሌለው ጠመንጃ የያዘ ሰው ማለት ነው። የማይጸልይ ሰው በአንድ ጉዳይ ታፍኖ መተንፈስ ያቃተው ሰው፣ ትንፋሹ የተቆራረጠ ሰው ማለት ነው። ማይጸልይ ሰው ከእግዚአብሔር ጋር ያገኝ ያለውን ድልድይ የሰበረ ሰው ማለት ነው። የሚጸልይ ሰው ይራራል። የሚጸልይ ሰው ይቅር ይላል። የሚጸልይ ሰው ይመጸውታል። የሚጸልይ ሰው ያበላል። የሚጸልይ ሰው ያጠጣል። የሚጸልይ ሰው ይቅር ይላል። በተቃራኒው የማይጸልይ ሰው ሐሜተኛ ነው። የማይጸልይ ሰው ንፉግ ነው። የማይጸልይ ሰው ይቅር የሚል አይደለም፣ ጨካኝ ነው። የሚጸልይ ሰው ግን ሁልጊዜ እግዚአብሔር ፊት እንደሚቆም ያውቃልና እንዴት ይቅር ማለት እንዴት ይቅር መባል እንዳለበት ያውቃል። የጸሎት ሕይወት እንዲኖረን አምላካችን እግዚአብሔር ይርዳል። አንዳንዶቻችሁ ተኝታችሁ ስትነቁ እንኳን ማመስገን ያቃታችሁ ብዙ ናችሁ። ብዙ ናችሁ ሳይሆን ብዙ ነን፣ ራሴን ጨምሬ። እንደው ተኝቼ ስነሳ ከመኝታዬ ያነቃኸኝ የጣፈጠ እንቅልፍ የሰጠኸኝ እግዚአብሔር ሆይ አመሰግናለሁ ሳልል አልውልም የምትሉ ሰዎች እጃችሁን አውጡልኝ። እንደው አባታችን ሆይ ሳልል ከደጅ አልወጣም የምትሉ ሰዎች፣ አቤት አንድ ሰው እዚህ ጋር፣ እዚህ ጋር አንድ ሰው። እናቶች ደህና ዋላችሁ? ማንም የለም። እስቲ አንድ ቃል አንድ መልስ መልሱልኝ። እንደው እንቅልፍ የሚሰጠን ማን ነው? በደንብ መልሱልኝ። ማን ነው እንቅልፍ የሚሰጠን? እንደው የለም፣ እዛው ዱባይ ገብቶ ታስሯል እንጂ የዚህ የሀዲያን ክልል ጠቅላላ እንቅልፍ በሊዝ አላሙዲን ቢገዛውስ ኖሮ፣ በሊዝ እያንዳንዱ ሰው በአንድ ሰዓት እንቅልፍ 100 ብር ይከፍላል ቢባል፣ በአንድ ሰዓት እንቅልፍ፣ አቤት አዳሜ ጠቅላላ ስትዞሪ ነበር የምትውይው አይደል? 24ቱን ሰዓት ስንዞር ነው የምንውል። የሚገርመኝ እግዚአብሔር እንቅልፍ መስጠቱ ብቻ እኮ አይደለም። ገርሟችሁ ያውቃል? አስባችሁ ታውቃላችሁ? ተኝተን አንዳንድ ሰው እኮ ሜትር ከ20 አልጋው ላይ ሲዋኝ የሚያድራል። በስነ ስርዓት ልክ ሲተኛ ተኝቶ ጠዋት ሲነቃ ትራሱ መሬት ነው፣ ብርድ ልብሱ ግርጌ ስር ነው። እሱ ተገልብጦ ከምስራቅ ወደ ምዕራብ ተኝቶ ይነቃል። የሚደንቀው ምራቃችን እንኳን ትን እንዳይለን እግዚአብሔር ጠባቂ መላእክት በቀኝና በግራ አቁሞ ሌሊቱን ሙሉ እንደ ሕፃን እየተንከባከበ የሚያሳድረን እኮ እግዚአብሔር ነው። አረ ክብር ለስሙ ይሁንለት። ይሄን ጌታ ይሄን አምላክ አንድ ደቂቃ ለማመስገን ጊዜ ያጣን ሰዎች እኮ ነን። አንድ ደቂቃ ክብር ላንተ ይሁን። እንቅልፍ አጥተው ፍራሽ፣ ውድ ፍራሽ ገዝተው፣ ምንድነው extra bonded የተባለ ግሩም ፍራሽ ገዝተው ሲገላበጡ የሚነጋባቸው እኮ የሚበላ ሳያጡ የሚጠጣ ሳያጡ እኛ ከላይም ከታችም ብርዱ እየገባ ለሽ እንድንል እኮ የረዳን። እወድሃለሁ የጣፈጠም እንቅልፍ እሰጥሃለሁ ይላል መጽሐፍ ቅዱስ። የወደደንና የጣፈጠ እንቅልፍ የሰጠን እግዚአብሔር ነው። ክብር ለስሙ ይሁንለት። ወገኖቼ በጣም እኛ የምንጠብቀው ትልቅ ነገር ሌላ ነገር ነው። ስራ ማጣት የምንበሳጭ፣ ደሞዝ ስላልተጨመረ የምንበሳጭ፣ በጣም የምንበሳጭ። ታስታውሳላችሁ፣ ቴሌቪዥን ላይ በጣም ዝነኛ ሆኗል አንድ ልጅ እንዲህ የደረቀ ወንበር ላይ የተኛ ስዕል የሚስል አይታችሁ ታውቃላችሁ? ማን የሚባል ስሙን? የደረቀ ወንበር ላይ ተኝቶ አይገላበጥ ወደዚህ ወደዚህ አይ። በጣም በዓለም ላይ የታወቁ ስፔሻሊስቶች መጥተው የተወሰነ plastic surgery ማነው ቀዶ ጥገና አድርገውለት ቀና እንዲል አደረጉት። ትንሽ ቁጭ እንዲል ማለት ነው። መጥተው ጋዜጠኞች ምን ደስ አለህ ሲሉት ለመጀመሪያ ጊዜ ስለተቀመጥኩ ደስ አለኛል። እናንተ መቀመጣችሁን ከቁብ አትቆጥሩትም። ተቀምጠው እዛው የቀሩ ብዙ ናቸው። እኛ ተቀምጠን እንድንነሳ፣ ጠቅልለን እንድንጎርስ፣ አላምጠን እንድንውጥ የረዳን ማን ነው? አረ እግዚአብሔር ነው። ክብር ለስሙ ይሁንልን። አትበሳጭ፣ ትርፍ ለሆነ ነገር አትበሳጭ። እግዚአብሔር ነው። ጸለየ ዳንኤል። ስለምንድን ነው የጸለየው?
ለማን ነው የጸለየው? ምክንያቱስ የጸሎቱ መነሻ ምክንያቱስ ምንድን ነው ስንል ትንቢተ ዳንኤል ምዕራፍ 9 ቁጥር 1 ላይ ታሪኩን እናገኘዋለን። የጸለየበት ምክንያት ምንድን ነው ስንል ሁለተኛ መጽሐፈ ዜና መዋዕል ምዕራፍ 36 ከቁጥር 12 ጀምሮ ታነቡታላችሁ። ሁለተኛ መጽሐፈ ዜና መዋዕል ምዕራፍ የመጨረሻው ምዕራፍ ላይ ታሪኩን ታገኙታላችሁ። እንዲህ ይላል። ሴዴቅያስ መንገስ በጀመረ ጊዜ ይላል የ30 ዓመት የ20 ዓመት ጎልማሳ ነበር ይላል። የ20 ዓመት ጎልማሳ ነበር። ሴዴቅያስ መንገስ እስራኤል ላይ ሲነግስ የ20 ዓመት ወጣት ነበር። በእኛ ቋንቋ 20 ዓመት ወጣት ነው የምንለው፣ መጽሐፉ ጎልማሳ ይለዋል። የ20 ዓመት እስራኤልን ለብዙ ዘመን አስተዳደረ፣ ለብዙ ዘመን ገዛ። በማን ፈቃድ? በእግዚአብሔር ፈቃድ። አንድ ቀን ግን ሴዴቅያስና የሥራ ባልደረቦቹ ባለስልጣናቱ በእግዚአብሔር ላይ አመጹ ይላል። እስቲ ንገሩኝ፣ በማን ላይ አመጹ? በማን ላይ አመጹ? እስቲ አሜን በሉ። እግዚአብሔር ላይ እንዳናምጽ የድንግል ማርያም ምልጃ አይለየን። አንተ ላይ እንዳናምጽ በሉ እስቲ። አንተ ላይ እንዳናምጽ የእናትህ ምልጃ አይለየን። አንዳንዶች ማመጽ ምንድን ነው? ምንድን ነው እግዚአብሔር ላይ ማመጽ ማለት ምንድን ነው? ማመጽ እግዚአብሔርን መሳደብ ማለት ነው። ማመጽ እግዚአብሔር አምላኬ አይደለም ብሎ መካድ ነው ማመጽ። ብዙዎች የሚያስቡት እንደዛ ነው። አይደለም። ወንድምህን ስትጠላ እግዚአብሔር ላይ አምፀሃል። ቤተ መቅደስ ሰውነትህን ስታቆሽሽ እግዚአብሔር ላይ አምፀሃል። እህትሽን ስታሚ እግዚአብሔር ላይ አምፀሻል። ከወንድምህ ስትቀማ እግዚአብሔር ላይ አምፀሃል። በሐሰት ስትመሰክር እግዚአብሔር ላይ አምፀሃል። ስታምፅ ደግሞ የአመፅ ክፍያው ከባድ ነው መጽሐፍ ቅዱስ የሚነግረን። አሁንም አሜን በሉ። በአመፅ እንዳንጎዳ እግዚአብሔር ይርዳን። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ደግሞስ አመፃ እየጨመራችሁ ስለምን ትቀሰፋላችሁ ይላል እግዚአብሔር ቃል። ተመልከቱ። አመፃ እየጨመራችሁ ስለምን ትቀሰፋላችሁ ይልና ራስም ሁሉ ለሕመም ልብም ሁሉ ለድካም ሆኗል። የሰው ልጅ ከእግር ጥፍሩ እስከ ራስ ፀጉሩ ጤና የለውም አምፀውብኛልና ይላል። ለዚህ ነው አሜን በሎ ያልኳችሁ ቅድም። ራስም ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ለምን ቢባል አለ እኔ ላይ አምፀውብኛልና። ዛሬ ወገቤን የማይል አለ፣ ዛሬ ጨጓራዬን የማይል አለ፣ ዛሬ ቁርጠት የማይል አለ። ማይል የለም። ሁሉ ህመምተኛ ሆኗል። እግዚአብሔር ጨጓራ እንጂ የጨጓራ ካንሰር አልፈጠረም። እግዚአብሔር ራስ እንጂ የራስ ምታት አልፈጠረም። እግዚአብሔር ወገብን እንጂ የወገብ ቁርጥማት አልፈጠረም። እግዚአብሔር ልብን እንጂ የልብ ድካምን አልፈጠረም። ማን ነው ያመጣው ስንል የራሳችን ኃጢአት የራሳችን በደል አመፃ እየጨመራችሁ ስለምን ትቀሰፋላችሁ? ራስም ሁሉ ለሕመም ልብም ሁሉ ለድካም ሆኗል ይላል። እግዚአብሔር ላይ እንዳናምፅ አሁንም ምልጃዋ የድንግል ማርያም ምልጃ አይለየን ወገኖች። አመፅ እናቁም፣ እናቁም። ወንድምን መክዳት እናቁም። ሐሰተኛ መሆን እናቁም። ሐሜተኛ መሆን እናቁም። ያኔ ነው እግዚአብሔር ላይ ማመፅ የምናቆመው። አመፁ። ባመፁ ጊዜ እግዚአብሔር ናቡከደነጾር የተባለ ጨካኝ ንጉሥ እስራኤል ላይ አመጣ። ጨካኝ ንጉሥ፣ እግዚአብሔርን የማያውቅ ንጉሥ እንደመጣ ይላል። የቅዱሳን አጽም ማረፊያ የሆነችውን የኢየሩሳሌም ቤተ መቅደስ በሮቿን በእሳት አቃጠለ፣ አጥሮቿን አፈረሰ። የቤተ መቅደስ መገልገያ ዕቃዎቿን ወስዶ አረቄ ወይን መጠጫ አደረገው። እግዚአብሔርን የማይፈራ ጨካኝ ንጉሥ። እናንተስ ታላቋ ቤተ ክርስቲያን የሆሳዕና ማርያም ቤተ ክርስቲያን ስትቃጠል እንዴት አዘናችሁ? እንዴት አለቀሳችሁ? እንዴት አንጀታችሁ አረረ? እንኳን እናንተ በሩቅ የምናውቃት በቅርብ መተን ያየናት ሁላችን ልባችን ደምቷል። በምን ይመስለናል? አንዳንዴ ጠላትን ያስነሳብን እግዚአብሔር ቤቱ እንዲቃጠል ፈቅዶ ይመስላችኋል? እንድንማር የፈለገው ነገር ስላለ፣ እንድንመለስ የፈለገው ነገር ስላለ። በደሉ፣ ሕዝቡም ካህናቱም እንደ አሕዛብ ያለ ርኩሰት በእግዚአብሔር ላይ ፈጸሙ ይላል። ያን ጊዜ ጨካኙ ንጉሥ መጣ። የኢየሩሳሌም በሮች ተቃጠሉ፣ አጥሮቿን አፈረሰ፣ ንዋያተ ቅድሳቱን አወጣና ለራሱ ተጠቀመ። በዚህ ጊዜ ታላቁ ነቢይ ነቢየ እግዚአብሔር ዳንኤል ለጸሎት ተዘጋጀ። እንዲህ አለ። የሚገርመኝ የመጽሐፍ ቅዱስ ቃል ያለው ከዚህ በኋላ ያለው ነው። ትንቢተ ዳንኤል ምዕራፍ 9 ቁጥር 1 ጀምሮ ስታነቡ በዚያን ጊዜ ይላል የኢየሩሳሌም ቅጥር በፈረሰች በሮቿ በእሳት በተቃጠሉ በዚያን ጊዜ እኔ ዳንኤል እጾምና እጸልይ ዘንድ። እየሰማችሁ ነው? ከኔ ጋር ናችሁ? ተመልከቱ፣ ዳንኤል ያደረገውን ቅድመ ዝግጅት አስቡ። በዚያን ወቅት የኢየሩሳሌም በሮች በተቃጠሉ አጥሮቿን በፈረሱ በዚያን ጊዜ እኔ ዳንኤል አለ እጾምና እጸልይ ዘንድ ማቅ ለብሼ በአመድም ላይ ሆኜ ፊቴን ወደ እግዚአብሔር መለስኳል። የሚገርመኝ ቃል ደግምላችኋል። በዚያን ወቅት አለ፣ በዚያን ወቅት እኔ ዳንኤል እጾምና እጸልይ ዘንድ። አማርኛ የምታውቁ ሰዎች ዘንድ የምትለዋ ቃል ገና መጾም አለመጀመሩን ገና መጸለይ አለመጀመሩን ነው የሚያሳየው። ለመጾም ለመጸለይ ያደረገውን ቅድመ ዝግጅት አስቡ። እጾምና እጸልይ ዘንድ አለ ማቅ ለብሼ በአመድም ላይ ሆኜ አለና ፊቴን ወደ እግዚአብሔር መለስኩ አለ። እስቲ መልሱልኝ። ፊቴን ወደ ማን መለስኩ አለ? ወደ ማን መለስኩ አለ? ወደ እግዚአብሔር። እጾም ዘንድ እጸልይ ዘንድ። ተመልከቱ። እስቲ ወደ ራሳችን እንመለስ ወገኖቼ። አንዳንዶቻችሁ ትነሱና ታለቅሳላችሁ፣ ታነባላችሁ። 2010ን ሳለቅስ 2011 መጣ። 2011ን ሳለቅስ 2012 መጣ። 2012ን ሳለቅስ 2013ን ተቀበልኩ። የኔ ጥያቄ መልስ የሚያገኘው መቼ ነው? የኔ እንቆቅልሽ የሚፈታው መቼ ነው? የኔ እንባ የሚደርቀው መቼ ነው? የኔ በሽታ የሚድነው መቼ ነው? የምትሉ ሰዎች፣ ጉልበታችሁ እስኪያብጥ ግንባራችሁ እስኪደማ የምትሰግዱ ሰዎች፣ ጸበል አለ የተባለበት ቦታ ያልቀራችሁ ሰዎች፣ ኪዳን ማድረሱ፣ ማህሌት መቆሙ፣ ሰዓታት ማድረሱ፣ ቅዳሴ ማስቀደሱ፣ ገዳማት መሳለሙ ሁሉ ያልቀራችሁ ሰዎች፣ ግን ጥያቄያችን አሁንም ያልተፈታ ሰዎች ለምንድን ነው ብላችሁ ታውቃላችሁ? እግዚአብሔር ሆይ ከገሌ በላይ የሰራሁት ኃጢአት አለ ወይ ብላችሁ የሰው ኃጢአት ነው የምታነጻጽሩት ወይስ ችግሩ ማን ጋ ነው ብላችሁ ጠይቃችሁ ታውቃላችሁ? ለምንድን ነው የኔና የናንተ ልመና የኔና የናንተ ጸሎት ከደመና በታች የቀረው? ለምንድን ነው? ለምንድን ነው? ትላንት ሲሰማ የነበረ እግዚአብሔር፣ ትላንት ሲያድን የነበረ እግዚአብሔር፣ እስቲ መልሱልኝ፣ ዛሬ ማዳን አቁሟል እግዚአብሔር? መስማት አቁሟል እግዚአብሔር? ምንድን ነው የምታነቡት? ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ የእግዚአብሔር እጅ ከማዳን ጆሮውም ከመስማት ምን አላለችም አልደነቆረችም ይላል። ክብር ምስጋና ለእግዚአብሔር ይሁን። የእግዚአብሔር እጅ ከማዳን ጆሮውም ከመስማት አልደነቆረችም ይላል። ዛሬ እግዚአብሔር ጨካኝ ሆኖ ነው ወይ? አይደለም። ክብር ለሱ ይሁን። እግዚአብሔር ጨካኝ አይደለም። መጽሐፍ ቅዱስ እንደዚህ ይላል። ትንቢተ ኤርምያስ ምዕራፍ 3 ቁጥር 12 ላይ አንብቡ ቤታችሁ ገብታችሁ። ትንቢተ ኤርምያስ ምዕራፍ 3 ቁጥር 12 ላይ እንዲህ ይላል፣ ከዳተኛይቱ እስራኤል ሆይ ተመለሽ ይልና መሐሪ ነኝና ለዘላለም አልቆጣም ይላል እግዚአብሔር። ክብር ምስጋና ለስሙ ይሁንለት። ተመልከቱ፣ ከዳተኛይቱ እስራኤል ሆይ ተመለሽ አለና እግዚአብሔር መሐሪ ነኝና ለዘላለም ምን አልልም አለ፣ አልቆጣም። ታዲያ እግዚአብሔር በዘመን ብዛት አርጅቶ ጆሮው ደንዝዞ ዓይኑ ፈዝዞ ወገቡ ጎብጦ ከዘራ ይዞ በጩኸት አልሰማ ብሎ ነው እንዴ? አረ በፍጹም። ወይስ እንደ ሰው ድካም ይዞት እንደ ሰው ሰውነቱ ዝሎ ጆሮው ደክሞ አንቀላፍቶ የሆነው እግዚአብሔር የኔና የእናንተን ጸሎት ያልሰማው? ትጉህ ዘኢይነውም የሆነ እግዚአብሔር በመዝሙር 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ እረኛ አያንቀላፋም ይላል። የኔና የእናንተ ጌታ አያንቀላፋም። ክብር ለስሙ ይሁንለት። አያንቀላፋም፣ አይተኛም። ታዲያ ለምንድን ነው ጸሎታችን ያልተሰማው? ለምንድን ነው እንባችን ያልደረቀው? ለምንድን ነው ቋጠሯችን ያልተፈታው? ለምን? ምንድን ነው ችግሩ? ማን ጋር ነው ችግሩ? በደሌ ምን ያክል ቢሆን ነው እግዚአብሔር ያልሰማኝ የምትሉ ሰዎች እስቲ ቆም በሉና ራሳችሁን አስቡ። እስቲ ንገሩኝ፣ እግዚአብሔር ጥያቄያችንን ያልመለሰው ችግሩ እግዚአብሔር ጋር ነው ወይስ እኛ ጋር ነው? እንደው በማርያም ማን ጋር ይመስላችኋል? እኛ ጋር ነው እግዚአብሔር ጋር? እስቲ እኛ ጋር የምትሉ እጃችሁ ነው። አቤት ደስ ሲል አጨብጭቡና መልሱ። አምናችኋል ማለት አምናችኋል ማለት። እስቲ ራሳችሁን እዩ። መጽሐፍ ቅዱስ የሚነግረን እያንዳንዳችሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ እያንዳንዳችሁ በሃይማኖት ስትኖሩ ራሳችሁን ምን በሉ ይላል? መርምሩ። እያንዳንዳችሁ በሃይማኖት ስትኖሩ ሰው መርምሩ አይልም። የሰውን ኃጢአት ፈትሹ አይልም። በቃሉ መስታወትነት እያንዳንዳችሁ በሃይማኖት ስትኖሩ ራሳችሁን መርምሩ፣ ራሳችሁን ተመልከቱ። ይሄ ነው ክርስትና። አንዳንድ ምስኪኖች አሉ፣ ለምን እንደመጡ እንኳን የማያውቁ፣ ቅዳሴ ቆመው እያስቀደሱ ሰው የሚያሙ እኮ። ማረኝ ማለት ትተው፣ ይቅር በለኝ ማለት ትተው፣ በደሌን አታስብብኝ ማለት ትተው የሰው ኃጢአት ሲያወሩ የሚውሉ አሉ። እግዚአብሔር ልቦና ይስጥልን። መጽሐፍ ቅዱስ የሚለን እያንዳንዳችሁ በሃይማኖት ስትኖሩ ራሳችሁን መርምሩ፣ ራሳችሁን እዩ፣ ራሳችሁን ተመልከቱ። ይሄ ነው ክርስትና። እግዚአብሔርን የሚያውቅ ሰው ስለ ሰው አያወራም። ጊዜ የለውም፣ ጊዜ የለውም። ነቢየ እግዚአብሔር ቅዱስ ዳዊት ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ አመፃ በላዕሌየ አለና ከመ ኢይንብብ አፉየ ግብረ እጓለ እመሕያው። ተመልከቱ፣ በሌሊት ቀሰቀስከኝ ልቤንም ፈተሽከው አለ፣ አንዳችም ነገር አላገኘህብኝም አለና ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ የሰውን ነገር ላላወራ የሰውንም ነገር ላልናገር ፈቃዴ ነው፣ ያንተን ነገር ብቻ ነው ማወራው አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለ እግዚአብሔር አውርተን ሳንጨርስ ስለ ሰው። ታዲያ ዳንኤልን ተመልከቱት። እግዚአብሔር የሚሰማው ጸሎት ለመጸለይ፣ እግዚአብሔር የሚያደምጠው ጸሎት ለመጸለይ እጾምና እጸልይ ዘንድ ማቅ ለብሼ በአመድም ላይ ሆኜ ፊቴን ወደ ማን መለስኩ አለ? መልሱልኝ ሁላችሁም። ወደ ማን መለስኩ አለ? ወደ እግዚአብሔር መለስኩ አለ። እህቴ፣ ወንድሜ፣ እናት አባቶቼ፣ እዚህ ውስጥ የተሰበሰባችሁ ሁላችሁ ነገ መጥታችሁ ውዳሴ ማርያምን ዘርግታችሁ ሐሙስ የሚጸለይ የእመቤታችን የድንግል ማርያም ምስጋና ቅድስት ሆይ ለምኝልን ከማለታችሁ በፊት የበደላችሁትን ይቅር በሉ፣ የቀማችሁትን መልሱ፣ ያስቀየማችሁትን ካሱ። ይሄ እግዚአብሔር ቃል ነው። ልባችሁን ወደ እግዚአብሔር መልሱ፣ ፊታችሁን ብቻ አይደለም። ፊቴን ወደ እግዚአብሔር መለስኩ ሲል በንስሐ፣ በጸሎት፣ በጾም፣ በኑዛዜ ትላንትና ጀርባዬን በኃጢአት ሰርቼው ሰጥቼው የነበረ እግዚአብሔር ዛሬ ፊቴን ማንነቴን ለእግዚአብሔር ሰጠው ማለት ነው። ባልተመለሰ ማንነት እግዚአብሔር ጸሎታችንን አይሰማም። አንድ የመጨረሻ ታሪክ ልንገራችሁ። ኦሪት ዘፍጥረት ምዕራፍ 21 ከቁጥር 1 ጀምሮ መጽሐፍ ቅዱስ ቤታችሁ ገብታችሁ አንብቡ። ቃሉን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ቤታችሁ መጽሐፍ ቅዱስ ይኑራችሁ፣ አንብቡት። ባይገባችሁ እንኳን ደጋግማችሁ አንብቡት። በዚህ በኦሪት ዘፍጥረት ምዕራፍ 21 ከቁጥር 1 ጀምሮ ስታነቡ አስገራሚ ታሪክ ታገኛላችሁ። ከኔ ጋር ናችሁ? አዎ ካላላችሁ ላቆም ነው። እዛ ጋር ያላችሁ ወንዶች ከኛ ጋር ናችሁ? ከቃሉ ጋር? እዚህ ጋር ያላችሁ ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንዲህ አለ መጽሐፉ፣ እንዲህ ይላል፣ እግዚአብሔርም እንደተናገረ ይላል። እግዚአብሔርም እንደተናገረ ሳራን አሰባት ይላል። እየሰማችሁ ነው? ማን እንደተናገረ? ማን እንደተናገረ? እግዚአብሔር እንደተናገረ ሳራን አሰባት ይላል። ሳራን ያሰባት መድኃኔዓለም እኔና እናንተንም በምሕረቱ ያስበን። ያስባል፣ ያያል። ተስፋ የቆረጣችሁ ሰዎች ሳራ ታስተምራችሁ። ተስፋ የቆረጣችሁ ሰዎች ሳራ ትምህርት ቤት ትሁናችሁ። እግዚአብሔር እንደተናገረ ሳራን አሰባት። ያልታሰበችውን ሳራን፣ ያረጀችውን ሳራን፣ መቃብሯ የተቆፈረውን ሳራን፣ እሳት እንደተካው ላስቲክ የተኮማተረ ሰውነት ያላትን ሳራን፣ አንድ ልጅ ሳትወልድ ወደ መቃብር ልትወልድ የነበረችውን ሳራን ክብር ይግባው መድኃኔዓለም አሰባት ይላል። እግዚአብሔር ይክበር ይመስገን። እግዚአብሔር ይክበር ይመስገን። እግዚአብሔር ያስበን ሁላችንንም። ማን ያስበን? ማን ያስበን? ስንት ሰው በሞቅታ ቃል ገባላችሁ? አንዳንድ ሰው በሞቅታ ስንት ነገር ቃል ገባላችሁ። አይ ግድ የለም ላንተማ የሚቀጥለው ዓመት እንዲህ አደርግልሃለሁ ይላችኋል። ሞቅ ሲለው ቃል የሚገባላችሁ ብዙ ነው። ሲደሰት ቃል የገባውን ጠብቃችሁ ስትደውሉለት ስልክ አያነሳም። ቃል የገባውን የሚፈጽም ማን ብቻ ነው? ክብር ምስጋና ለስሙ ይሁንለት። ቃል የገባውን በትክክል የሚፈጽም እግዚአብሔር ነው። እግዚአብሔር ላይ ተስፋ አትቁረጡ። ሰው ላይ ተስፋ ቁረጡ። ሰው እንዴት እግዚአብሔር ላይ ተስፋ ይቆርጣል? ቢራብም ቢጠማም ብናለቅስም ብንስቅም ቢሞላንም ቢጎልብንም ማን ይሻለናል? እስቲ በማርያም ንገሩኝ፣ ማን ይሻለናል? መጽሐፍ ቅዱስ ላይ መቼም የኢዮብን ታሪክ ታውቃላችሁ አይደል? መከራ የደረሰበት በሐዘን ውስጥ በመከራ ውስጥ የወደቀ እንደሱ ማንም የለም። መጽሐፈ ኢዮብ ምዕራፍ 13 ቁጥር 15 ላይ ስታነቡ እንዲህ ይላል፣ ከንፈሬ በጥርሴ እነክሳለሁ ይላል። ተመልከቱ፣ ከንፈሬ በጥርሴ እነክሳለሁ ማለት አንዳንዶቻችሁ ስትጨክኑ ትላላችሁ አይደል? ከንፈራችሁን በጥርሳችሁ ትይዛላችሁ። ልክ እንደዛ ከንፈሬን በጥርሴ እይዛለሁ አለና ቢገለኝ እንኳን አምላኬን በተስፋ እጠብቃለሁ አለ። ደስ አይልም ወገኖቼ? እግዚአብሔር ይክበር ይመስገን። ብንራብ ማንን እንጠብቃለን? ብንጠማ ማንን እንጠብቃለን? ብናገኝ ማንን እንጠብቃለን? እግዚአብሔርን። ጠግቤም ተርቤም ምስጋናህ ባፌ ነው፣ ባይሞላልኝ እንኳን ግብሬ ዝማሬ ነው። አላስብም ነገን ምን ይሆናል ብዬ፣ በሕይወቴም በሞቴም አንተ ነህ ጌታዬ። አላስብም ነገን ምን ይሆናል ብዬ፣ በሕይወቴም በሞቴም አንተ ነህ ጌታዬ። ተርበንም ተጠምተንም አግኝተንም አጥተንም እግዚአብሔር አምላካችን ነው። ክብር ምስጋና ለስሙ ይሁንልን። ተርበንም ከእናንተ መካከል ከሰማይ ዝናብ ከአሕዛብ ጣዖታት መካከል ለምድር ዝናብን የሚሰጣት አለን ብሎ ጠየቀ ኤርምያስ። ትንቢተ ኤርምያስ ምዕራፍ 14 ቁጥር 20 ላይ ከእናንተ መካከል ከአሕዛብ ጣዖታት መካከል ከሰማይ ዝናብ ሊሰጥ የሚችል የሰማይን መስኮት መክፈት የሚችል አለን አለና የለም ሲሉት፣ እንግዲያውስ አለ ተንበርክኮ፣ ከሰማይ ለምድር ዝናብን የምትሰጥ ሕዝብህን የምትባርክ አንተ እግዚአብሔር ነህና አንተን በተስፋ እንጠብቃለን አለ። ማንን በተስፋ እንጠብቃለን? ማንን በተስፋ እንጠብቃለን? እግዚአብሔርን ተስፋ እናደርጋለን። ጦርነትንና የጦርነትን ወሬ እግዚአብሔር ያቆምልናል። የሕፃናት መሞት፣ የሴቶች መደፈር ይቆማል። ደም እንደ ጎርፍ የሚወርድባት አገር መሆኗ ቀርቶ ዳቦ የሚሸመትባት አገር ትሆናለች። የሚለቀስባት ሳይሆን የሚዘመርባት አገር ትሆናለች። ሰውን ሳይሆን፣ ባለስልጣናቱን ሳይሆን፣ መሪዎቻችንን ሳይሆን መሪውን አንተን እግዚአብሔርን ተስፋ እናደርጋለን። አንተ አታሳፍረንም። ክብር ምስጋና ለስምህ ይሁንልን። ይሄ ነው የቤተ ክርስቲያናችን ጸሎት፣ ይሄ ነው። እሱን ተስፋ እናደርጋለን። እሱን ትምክህት እናደርጋለን። እሱ አለኝታ እናደርጋለን። እግዚአብሔርም እንደተናገረ ሳራን አሰባት ይላል። ተመልከቱ፣ ታሪኩን ላመጣላችሁ ነው። ሳራም አረገዘች፣ ጸነሰች፣ ልጅም ወለደች። የሚያየኝ ሁሉ እኔን አይቶ ይስቃልና ስትል የልጇን ስም ይስሐቅ ብላ ጠራችው ይላል። ከዚያ በኋላ ይስሐቅም ጡት መጥባት ባቆመ ጊዜ አብርሃምና ሳራ ድግስ ደገሱ ይላል። እየሰማችሁ ነው። ድግስ ደገሱ። ለክርስትና አይደለም፣ ለልደት አይደለም። ጡት መጥባት ሲያቆም ይስሐቅ ድግስ ደገሱ። ታሪኩን ነው የምነግራችሁ። ድግስ ደገሱ። ሰው ሁሉ ተጠራ፣ ሊበላ ሊጠጣ መጣ። ሰው ሁሉ ተሰብስቦ ባለበት ሁለት ሕፃናት ሜዳ ላይ እንደዚህ ይቦርቃሉ። ማንና ማን? ይስሐቅና እስማኤል። ይስሐቅ ከእስማኤል ጋር ሲጫወት፣ እስማኤልም ይስሐቅን ጥሎት ሲስቅ ሳራ አየች ይላል። ታሪኩን ነው የምነግራችሁ፣ ተረት አይደለም። በዚህ ሰዓት ተበሳጨች ሳራ። አብርሃምን ጠራችው እንደ ባለስልጣን። ከዛሬ ጀምሮ እስማኤል የተባለው ሕፃን ከልጄ ጋር ይኖርና ያድግ ዘንድ አይችልምና አለችው። ሕፃኑንም እናቱንም ወደምትልክበት ወደምትሰድበት ስደዳቸው አለችው። አብርሃምም እሺ እመቤቴ ብሎ ትእዛዙን ተቀበለና ሕፃኑን ወዲያው እናቱ ጀርባ ላይ ያደረገና አገልግል አስመጥቶ ፍትፍት አስፈትቶ ኮዳ አምጥቶ ውሃ ጨምሮ በይ እንግዲህ ወደምትሄጅበት ሂጂ፣ ይሄን እየበላችሁ ወደምትሄዱበት ሂዱ ብሎ ሰደዳቸው። የሚገርመው እናትና ሕፃን ካገልግሉ ፍትፍት ከኮዳው ውሃ እየጠጡ ረጅም መንገድ ከተጓዙ በኋላ ይላል ጭው ባለ በረሃ የሚላስ የሚቀመስ በሌለበት ጭው ባለ በረሃ፣ መጠለያ አንድ ዛፍ እንኳን በሌለበት በረሃ፣ አቧራ ብቻ እንደ ጭስ በሚጨስበት በረሃ የአገልግሉም ፍትፍት የኮዳውም ውሃ አለቀ ይላል። የሰው የሆነ ሁሉ ያልቃል። የማን ነው የማያልቀው? የማን ነው የማያልቀው? የእግዚአብሔር። አሁን የያዛችኋት ጧፍ እኮ ተበራ ተበራና እጃችሁን ካላቃጠላችሁ ተወረውሩታላችሁ። ለዘላለም የሚያበራው ፀሐይ ኢየሱስ ክርስቶስ፣ የሱስ ስጦታ ሁሉ አያልቅም። ክብር ምስጋና ለስሙ ይሁንለት። አለቀ። የአገልግሉም ፍትፍት የኮዳውም ውሃ አለቀ። ሕፃኑ ገና ቃል የማያወጣው ሕፃን፣ ረሃቡን በእንባ ብቻ የሚገልጠው፣ መጠማቱን በጩኸትና በለቅሶ የሚገልጠው ሕፃን አንጀቱ በረሃብ ተጣበቀ። ጉሮሮ በውሃ ጥም ደረቀ። ተሰቃየች እናት። ሕፃኑ እያለቀሰባት አዘነች። የእናት አንጀት ነውና ልታባብለው ብትሞክር፣ ጡቷን ብትምገው፣ ጡቷን ብትሰጠው፣ ጡትም ደርቋል፣ ወተት የለው። ሳይበላ ሳይጠጣ ከየት ይመጣል? ጠፋ። ሲጨንቃት ልጇን ከጀርባዋ ላይ አነሳችና ጣለችው ይላል። ተመልከቱ፣ ጣለችው። እዚያ አቧራ ላይ ጣለችውና እየሮጠች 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 ሄዳ አንድ ቀስት ተወርውሮ የሚደርስበት ቦታ ላይ የልጇን ድምፅ እስከማይሰማበት ቦታ ሮጠችና ልክ የልጇ ድምፅ መሰማት ሲያቆም ተንከባለለች። አቧራ ላይ ሄዳ እሪ አለች፣ ተንከባለለች፣ ጮኸች፣ አለቀሰች። እምባ ብቻ ሳይሆን እዣ አነባች። በዚህን ጊዜ ደስ የሚለው እስካሁን ሰዎች የሌሉበት ቦታ፣ ሰዎች የማይኖሩበት ቦታ ብዙ ቦታዎች አሉ። ተራራው፣ ኮረብታው ሰው የሌለበት ስፍራ አለ። እግዚአብሔር የሌለበት ስፍራ አለ እንዴ? እሱ ምልኡ በኩለሄ ነው፣ ሁሉ ቦታ አለ። ክብር ምስጋና ለስሙ ይሁንለት። እግዚአብሔር የሌለበት ቦታ የለም። እሪ ብላ ስትንከባለል እግዚአብሔር ከሰማይ ለአጋር ድምፁን አሰማትና እንዲህ አላት፣ አጋር ሆይ፣ አጋር ሆይ አታልቅሺ አላት። እኔና እናንተንም አታልቅሱ በለን መድኃኔዓለም። አታልቅሺ አላትና እግዚአብሔር የሕፃኑን ጩኸት ሰምቷል አላት። የሚገርመኝ ቃል ነው። የማንን ጩኸት ሰምቷል አላት? የሕፃኑን፣ ያንቺን አይደለም። ለምን? እሷም እየጮኸች ነው፣ እሷም እያለቀሰች ነው። ለምን? እግዚአብሔር ሁል ጊዜ ከተጣሉት ወገን ነዋ። እግዚአብሔር ሁል ጊዜ ከተገፉት ወገን ነዋ። አምላከ ግፉዓን፣ አምላከ ነዳያን፣ ምስካየ ኅዙናን ነው መድኃኔዓለም። እግዚአብሔር የሕፃኑን ጩኸት ሰምቷል አላትና ትልቅ ሕዝብ አደርግሻለሁ፣ ያጣሽውን ውሃ ከዚሁ ከጎንሽ አፈልቀዋለሁ፣ አንቺም ለዘላለም ዘሮችሽም ይጠጣሉ። ነገር ግን አላት አስቀድመሽ ሄደሽ የጣልሽውን አንሺ አላት። ተመልከቱ፣ የጣልሽውን ምን በይ አላት። ማንን ጥላለች? ማንን ጥላለች? የተወደዳችሁ ክርስቲያኖች ውዳሴ ማርያማችሁን ቀብታችሁ ቅድስት ሆይ ለምኝልን ከማለታችሁ በፊት በዘረኝነት የጣላችሁትን አንሱ። በስልጣናችሁ የጣላችሁትን አንሱ። በሐሰት ምስክር የጣላችሁትን አንሱ። በሐሜት የጣላችሁትን አንሱ። በስልጣናችሁ የጣላችሁትን አንሱ። ይሄ እግዚአብሔር ቃል አንሺ አለ። ልመናሽን እሰማለሁ፣ ጩኸትሽን እሰማለሁ፣ ውሃ ከጎንሽ አፈልቃለሁ። መጀመሪያ ግን ትእዛዜን ስሚና የጣልሽውን ሄደሽ አንሺ። እግዚአብሔር የሚላችሁ እንደዚህ ነው። ከደመና በታች የሆነው ጸሎትህ እንዲሰማ፣ እንቆቅልሽህ እንዲፈታ፣ እምባህ እንዲደርቅ፣ ካቀረቀርክበት ቀና እንድትል ትፈልጋለህን ስትሉት አዎ ሲል እግዚአብሔር የጣልከውን አንሳ፣ አንሳ። እግዚአብሔር ሕግ ነው። የጣልነውን እንድናነሳ አምላካችን እግዚአብሔር ይርዳን። ቀጣይስ ምን ሆነ፣ ምን ተደረገ የሚለውን እግዚአብሔር ቢፈቅድ ነገ እንማማራለን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን የቅዱሳን አምላክ እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር አሜን።